የኢትዮጵያ ልጆች፣ ዛሬ በኢትዮጵያ የሚገኙ ቤተ መዘክሮች ውስጥ ጥቂቶቹን አስጎበኛችኋለሁ። አንደኛ፣ የኢትዮጵያ ብሔራዊ ሙዚየም። የኢትዮጵያ ብሔራዊ ሙዚየም የሚገኘው በ5 ኪሎ ነው። የተመሰረተው በ1936 ዓ.ም ሲሆን የብሔራዊ ቤተ መጻሕፍት አካል ነበር። በ1947 ዓ.ም በአርኪኦሎጂ ቤተ መዘክርነት ተቋቋመ። በውስጡ ቅድመ ታሪክ ቅርሶች፣ 2.6 ሚሊዮን ዕድሜ ያስቆጠሩ ድንጋይ መሳሪያዎች፣ የሉሲ፣ የሰላምና የአርዲ የጥንት ሰው ቅሪተ አካልም በሙዚየሙ ይገኛል። ከ1500 በላይ ሀገር በቀል ጥንታዊና ዘመናዊ የሥነ ጥበብ ስራዎችም ይገኙበታል። ሁለተኛ፣ የአዲስ አበባ ኤትኖግራፊክ ቤተ መዘክር ወይም የኢትዮጵያ ጥናትና ምርምር ተቋም ቤተ መዘክር የሚገኘው በአዲስ አበባ ዩኒቨርሲቲ 6 ኪሎ በቀድሞ ገነተ ልዑል ቤተ መንግስት ዋና ህንፃ ውስጥ ነው። የተቋቋመው በ1955 ዓ.ም ላይ ነው። የኢትዮጵያ ጥንታዊና ዘመናዊ ቅርሶች በልዩ ታሪካዊ ህብረ ቀለማት ያጌጠውን የኢትዮጵያ ሕዝብ ባህል፣ አኗኗር፣ ቋንቋና ኪነ ጥበብ የሚያስተዋውቅ ቤተ መዘክር ነው። ሶስተኛ፣ የዱር እንስሳት የተፈጥሮ ቅርስ ቤተ መዘክር። ይህ ቤተ መዘክር የሚገኘው በአዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስ ትምህርት ክፍል ሲሆን ቦታውም 4 ኪሎ ነው። በኢትዮጵያ በአይነቱ ልዩ የሆነው ይህ ቤተ መዘክር በሳይንሳዊ መንገድ የደረቁና የማይፈርሱ አይነቴዎችን ወይም species ለእይታና ለምርምር ስራዎች አሰባስቦ ይዟል። አይጥና አይጠመጎጥ፣ የሌሊት ወፍ፣ ስጋ በል እንስሳት፣ ጦጣና ዝንጀሮ፣ አዋፍ፣ እባብ፣ በየብስና በምድር የሚኖሩ እንስሳት፣ አሳዎችና ባለሸኮና አጥቢ እንስሳት የሚገኙበት ቤተ መዘክር ነው። አራተኛ፣ የኢትዮጵያ ፖስታ ቤተ መዘክር። በአዲስ አበባ ፖስታ አገልግሎት ቅጥር ግቢ ውስጥ ይገኛል። የተመሰረተው በ1967 ዓ.ም ላይ ነው። በኢትዮጵያ የፖስታ አገልግሎት ከተጀመረበት ከ1886 ዓ.ም ጀምሮ የታተሙ ቴምብሮች የሚገኙበት ቤተ መዘክር ነው። አምስተኛ፣ የአዲስ አበባ ቤተ መዘክር የሚገኘው በአዲስ አበባ ከመስቀል አደባባይ ጀርባ ሲሆን የተመሰረተውም በ1979 ዓ.ም ነው። ከአጼ ሚኒሊክ ለራስ ብሩ ወልደ ገብርኤል ከ1882 ዓ.ም እስከ 1937 ዓ.ም የተበረከተ የመኖሪያ ቤት ህንፃ ውስጥ ይገኛል። በቤተ መዘክሩ ፊንፊኔ አዳራሽ የአዲስ አበባ ከተማ አመሰራረት ታሪካዊ ሂደት ይገኛል። በእድገት አዳራሽ ደግሞ የአዲስ አበባ ባህላዊና የመጀመሪያዎቹ የእውቀት ጥበባት ይገኛሉ። ስድስተኛ፣ የጅማ ቤተ መዘክር። የሚገኘው ጅማ ከተማ ውስጥ ነው። የጅማ የመጀመሪያው ንጉሥ የሆኑትን የአባ ጅፋር አባ መጋል ከ1822 እስከ 1847 ዓ.ም በስልጣን በቆዩበት ወቅት ሲጠቀሙባቸው የነበሩ መገልገያ ቁሳቁሶችን የያዘ ቤተ መዘክር ነው። ሰባተኛ፣ ድሬዳዋ የባቡር ቤተ መዘክር። የሚገኘው በድሬዳዋ ከተማ ውስጥ ሲሆን ጥንታዊ የባቡር መካኒካል ቁሶችንና ታሪካዊ ምስሎችን የያዘ ነው። ስምንተኛ፣ የሐረር ብሔራዊ ቤተ መዘክር። መገኛው ሐረር ከተማ ውስጥ ነው። በጀጎል ግንብ ውስጥ የሚገኘው ቤተ መዘክር የሐረሪን ብሔረሰብ ባህልና ወግ የሚያንጸባርቁ ቅርሶችን በስርዓትና በጥንቃቄ የያዘ ነው። ከነዚህ መካከል 200 ዓመት የሆናቸው ቁርአኖች፣ መውሊድ ኪታቦች፣ ሰንዱቅ ወይም ከእንጨት የተሰራ የቁርአን መዘርጊያ፣ ቁርአንን ለጨረሰ ሰው የሚሰጥ የምስክር ወረቀት ወይም አበቃላ፣ አሸሪፍ የተባሉ ሀረር ይሰሩ የነበሩ ሳንቲሞች ይገኙበታል። ዘጠነኛ፣ ሐይቅ እስጢፋኖስ ቤተ መዘክር። የሚገኘው በሐይቅ ከተማ በሎጎ ሐይቅ ባህረ ገብ መሬት ላይ ከአዲስ አበባ 430 ኪሎ ሜትር ርቀት ላይ ይገኛል። በኢትዮጵያ የተደራጀ የመጀመሪያ የትምህርት ማዕከል ወይም መካነ አእምሮ እንደነበር በሚታወቀው በዚህ የ13ኛው መክዘ ገዳም ብዛት ያላቸው እድሜ ጠገብ የብራና መጽሐፍትና ሌሎች ቅርሶች ይገኛሉ። የገዳሙ መስራች የሆኑት የአባ ኢየሱስ ሞዓ ወንበር፣ መቋሚያና የድንጋይ ወፍጮ በቤተ መዘክሩ ከሚገኙ መካከል ናቸው። 10ኛ፣ የአፄ ዮሐንስ ቤተ መንግስት ቤተ መዘክር። የሚገኘው በመቀሌ ከተማ ውስጥ ነው። በአፄ ዮሐንስ አራተኛ ቤተ መንግስት ህንፃ ውስጥ የሚገኘው ቤተ መዘክሩ የአፄ ዮሐንስን አራተኛ ዙፋንና ሌሎች በርካታ አገራዊ ቅርሶችን የያዘ ነው።